በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኑሯችሁ ሁሉ ቅዱሳን ሁኑ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች የሁላችን እናት የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በመላው ዓለም ሆናችሁ በዚህ የፌስቡክ የቀጥታ ስርጭት የእግዚአብሔርን ግሩም ምክር የምትሰሙ ወዳጆቼ ክርስቲያኖች፣ በያላችሁበት የልዑል እግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለታላቁ ለጾመ ኢየሱስ በሰላምና በጤና አሁንም በድጋሚ እንኳን አደረሳችሁ። እግዚአብሔር አምላክ ጾሙን ለሁላችን የበረከት ጾም ያድርግልን፣ ስርየተ ኃጢአት የምናገኝበት፣ ከእግዚአብሔር ከአባታችን ከእርሱ የምንታረቅበት ጾም ያድርግልን። እንደምታስታውሱት በትናንትናው ዕለት ዛሬ የእግዚአብሔርን ምክር በጋራ እንደምንሰማ፣ በቤተ ክርስቲያናችን ስርዓተ ጾም የሚታሰበውን የዐቢይ ጾም ሁለተኛ ሰንበት ቅድስትን አስመልክቶ እንደምንማር ቀጠሮ ይዘን ነበር። የጊዜና የሰዓት ባለቤት እግዚአብሔር ጊዜውን ሰጥቶን አገናኝቶናል። ክብርና ምስጋና ይግባው። እንደ እግዚአብሔር ፈቃድ ባለን ጥቂት ደቂቃ፣ 20 ወይም 25 ደቂቃ፣ በኑሯችሁ ሁሉ ቅዱሳን ሁኑ በሚል በቅዱስ ጴጥሮስ መልእክት የመጽሐፍ ቅዱስ ሐሳብ ነው የምንማረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የምናገኘው ቃል ነው። እንግዲህ ወደ ዕለቱ ትምህርታችን በጥልቀት ከመግባታችን በፊት ባለፈው ሳምንት ያጋጠመን አይነት ችግር እንዳያጋጥመን፣ ምናልባት ድምፄ ይሰማችሁ እንደሆነ እንደው አንድ ሁለት ሰዎች እንደሚሰማችሁ ብታረጋግጡልኝ ያለምንም ጭንቀት በቀጥታ ወደ ትምህርቱ መሰረታዊ ሀሳብ እገባለሁ ማለት ነው። ሁለት ሰዎች ወይም አንድ ሰው እንደሚሰማ ብታረጋግጡልኝ፣ ይሰማል ብላችሁ ሀሳባችሁን ብትገልጹልኝ ደስ ይለኛል። በጣም ግሩም፣ በደንብ ይሰማል ነው ያሉኝ። ወዳጆቼ ክርስቲያኖች፣ እንግዲህ ይህንን ታላቁን ጾማችንን ጀምረን የመጀመሪያውን ሳምንት በሰላም አጠናቀን ወደ ሁለተኛው ሳምንት ለመሻገር በዋዜማው ላይ ነው የምንገኘው። እንደምታስታውሱት ቤተ ክርስቲያን የዐቢይ ጾምን የመጀመሪያ ሳምንት ወይም ሰንበት ዘወረደ ብላ እንደምትጠራው፣ በዚያም ሳምንት ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚለውን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የተነገረውን የመጽሐፍ ቅዱስ ክፍል መሰረት አድርጋ ከሰማያት ስለኛ ፍቅር ስለወረደው፣ ከቅድስት ድንግል ማርያምም ስለተወለደው፣ አባትና መድኃኒት ስለሆነን ስለ ኢየሱስ ክርስቶስ በሥጋ ማርያም መገለጥ ቤተ ክርስቲያን ስታስተምር ሰንብታለች። የመጀመሪያው ሳምንት ጾመ ሕርቃል ነው የሚባለው። ይሄንን በስፋት ተነጋግረናል። ይሄ ደግሞ አሁን ከፊታችን የምናስበው ሰንበት ቅድስት ተብሎ ይጠራል። ለምንድን ነው ይሄ ሰንበት ቅድስት ተብሎ የሚጠራው? ቤተ ክርስቲያንስ በዚህ ሰንበት የምታስተምረው ትምህርት ምንድን ነው የሚለውን ነው ዛሬ እግዚአብሔር በረዳን መጠን የምናየው። ሰንበቱ ቅድስት የሚለውን ስያሜ ያገኘበት ትልቁ ምክንያት ቅዱሱ እግዚአብሔር የጾመው ጾም የሚጀምርበት የመጀመሪያው ሰንበት ቅድስት ነው። ሁላችሁም እንደምታውቁት የመጀመሪያው ሳምንት ጾመ ሕርቃል ነው የሚባለው። መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገብቶ 40 ቀንና 40 ሌሊት እንደጾመ ነው በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ተጽፎ የምናገኘው። ስለዚህ ቅዱሱ እግዚአብሔር የጾመው ጾም ስለሆነ ከቅዱሱ ከእግዚአብሔር የተነሳ ይህ ጾም ቅድስት የሚለውን ስያሜ አግኝቷል። ቅድስት የሚለውን ስያሜ አግኝቷል። ቅዱስ ያሬድም ይሄንኑ ታላቁ አምላክ ታላቁ መድኃኒት የጾመው ጾም በመሆኑ ቅዱስ ማነው ቅድስት የሚለውን ስያሜ እንዳገኘ ይናገራል። በዛሬው ዕለት ቤተ ክርስቲያን ከአራት ያላነሱ አብይ ነገሮችን መሰረት አድርጋ በዚህ በቅድስት ሰንበት ታስተምራለች። የመጀመሪያው የእግዚአብሔርን ቅድስና የምትሰብክበት ሳምንት ነው። እግዚአብሔር ቅዱስ መሆኑን፣ በባህሪው ቅዱስ መሆኑን፣ አንዳችም ከፍጥረት እርሱን የሚመስለው እንደሌለ ታስታውሳላችሁ። በዚህ በኦሪት ዘፍጥረት ምዕራፍ ማነው በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ አቤቱ እንዳንተ ያለ ማንም የለም፣ እንደ እግዚአብሔርም ያለ ማንም የለም ብሎ እንደተናገረ ታላቁ አባት ነቢዩ ኢያሱ ይሄንን እንደተናገረ የእግዚአብሔር ታላቅነት፣ የእግዚአብሔር ቅድስናው፣ በባህሪው ማንም የማይመስለው ተወዳዳሪ የሌለው አምላክ መሆኑ የሚነገርበት ዕለት ነው። ይሄ ዕለት የእግዚአብሔር ቅድስና የሚነገርበት ቀን ነው የመጀመሪያው። ሁለተኛው ምዕመናንም ወይም ደግሞ አማኞችም ከቅዱሱ እግዚአብሔር የተነሳ ቅዱሳን ሊሆኑ እንደሚገባ የሚሰበክበት ዕለት ነው። ኩኑ ቅዱሳነ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ደግሞ ቅዱሳን ሁኑ ብሎ እግዚአብሔር በነቢያትም አንደበት ይናገር እንደነበረ ቅዱስ ጴጥሮስም ይሄንኑ ቃል ደግሞ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንደተናገረው እግዚአብሔርን መምሰል እንደሚገባ፣ ቅዱሳን መሆን እንደሚገባ ቤተክርስቲያን የምታስተምርበት ሰንበት ነው። ሌላው ሶስተኛው በዚህ ሰንበት ቤተክርስቲያን የምታስተምረው ስለ እግዚአብሔር ማደሪያ ቅዱስነት ነው። የእግዚአብሔር ማደሪያ ቅዱስ እንደሆነ፣ እግዚአብሔር በቅዱሱ ማደሪያው በረከት እንደሚሰጥ፣ ማደሪያው ቅዱስ ንጹሕ እንደሆነ ቤተክርስቲያን የምትመሰክርበት ዕለት ነው። አራተኛውና የመጨረሻው ቤተክርስቲያን በዚህ ዕለት እግዚአብሔር ሰንበትን ቀድሶ እንደሰጠ፣ ሰንበትን ለእረፍት እንደሰራልን የምታስተምርበት ዕለት ነው። አሁን እነኚህን አራት ነጥቦች ነው እንደ እግዚአብሔር ፈቃድ የምንመለከተው ማለት ነው። የትምህርታችን ርዕስ ሁላችሁም እንዳትረሱ። የትምህርታችን ርዕስ በኑሯችሁ ሁሉ ቅዱሳን ሁኑ የሚል ነው። በኑሯችሁ ሁሉ ቅዱሳን ሁኑ የሚል ነው። ለትምህርታችን መነሻ እንዲሆነን እዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ የተጻፈውን ቃል አነባለሁ። እንዲህ ይላል፣ ስለዚህ የልቡናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ በማለት ቅዱስ ጴጥሮስ ተናግሯል። ይሄ በዚያ ዕለት ቤተ ክርስቲያናችን ከምታነባቸው ቅዱሳት መጻሕፍት መካከል አንዱ ነው። ንፍቁ ዲያቆን ከሚያነባቸው መልእክታት አንዱ ይህ የቅዱስ ጴጥሮስ መልእክት ነው። የትምህርታችን ሐሳብ ይሄ ከሆነ የመጀመሪያውን ቤተ ክርስቲያን በዛሬው ዕለት የምትሰብከውን የእግዚአብሔርን ቅድስና መሰረት አድርገን ተራ በተራ ሶስቱን ነጥቦች ደግሞ እንመለከታለን። በእውነት እግዚአብሔር ቅዱስ ነው። በባህሪው ቅዱስ ነው። ከፍጥረት ሁሉ እሱን የሚመስለው የለም። መኑ ይመስለከ እምነ አማልክት፣ ከአማልክት መካከል አቤቱ አንተን የሚመስልህ ማንም የለም እንደምንለው እመ ሳሙኤል ሐና በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 1 ላይ እንደ እግዚአብሔር ቅዱስ የለምና እንደ አምላካችን ጻድቅ የለምና ከአንተ በቀር ቅዱስ የለም እንዳለች። ወዳጆቼ፣ የእግዚአብሔር ቅድስና የባህሪው ነው፣ ገንዘቡ ነው፣ የእርሱ ገንዘብ ነው። የሌሎች ቅዱሳን የአባቶቻችን የእነርሱ ደግሞ ከእግዚአብሔር የሚሰጥ እግዚአብሔርን በመፍራታቸው ለስሙ ታማኝ ሆነው በመኖራቸው የባህሪ ገንዘቡ የሆነ እግዚአብሔር ሲቀድሳቸው የሚያገኙት ከእርሱ የሚሰጣቸው ነው። እግዚአብሔር ግን በባህሪው ማንም የማይመስለው ቅዱስ ነው። ማንም የማይመስለው ቅዱስ ነው። እዚህ በትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እንዲህ የሚል ቃል ተጽፎ እናነባለን። እኔ እግዚአብሔር ነኝ፣ ከኔ ሌላም የሚያድን የለም። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። እኔ እግዚአብሔር ከኔ በቀር ሌላ የሚያድን የለም። ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁም እግዚአብሔር እኔ ነኝ ይላል። ስለዚህ እግዚአብሔር ከማንም ጋር የማናነጻጽረው ከማንም ጋር የማናወዳድረው ቅዱስ ነው እግዚአብሔር። ስለዚህ ቤተ ክርስቲያን በዛሬው ማን ነው በዚህ በቅድስት በዕለተ ሰንበት እሑድ በምናከብረው በዚህ በሁለተኛው ሳምንት ላይ የምታስበው የእግዚአብሔርን ቅድስና ነው። በባህሪው ንጹሕ የሆነ አምላክ መሆኑን፣ ከአማልክት መካከል ማንም የሚመስለው የሌለ መሆኑን፣ ጻድቅና እውነተኛ ፈራጅ መሆኑን ቤተ ክርስቲያን የምትመሰክርበት ዕለት ነው። ሁለተኛው በዚህ ሰንበት የምትመሰክረው እግዚአብሔር ቅዱስ እንደሆነ ሰዎች ደግሞ እግዚአብሔርን መምሰል እንደሚገባቸው፣ ሰዎች እግዚአብሔርን በመምሰል ቅዱሳን መሆን እንደሚገባቸው የምትናገርበት ዕለት ነው። ሁላችሁም እንደምታውቁት የሰው ልጅ ሲፈጠር እግዚአብሔርን በመምሰል ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔርን በሚመስል መልክ እግዚአብሔር የባህሪው ተካፋይ ሆኖ ነው የሰው ልጅ የተፈጠረው። ይሄ ደገኛ ፍጥረት የሰው ልጅ የእግዚአብሔርን ፈቃድ በመተላለፍ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ከእግዚአብሔር ጋር የነበረው ኅብረት ተቋርጧል። ያ ቅዱስ የሆነው ባህሪው አድፏል። ከእግዚአብሔር ተለያይቷል። ከተድላው መንደር ወጥቷል። ስለዚህ ይሄኛው ከእግዚአብሔር እቅፍ የወደቀው የሰው ልጅ ወደ ዳግመኛው ኅብረት እንዲመለስ የኛ መድኃኒት የኛ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ባደረገው ቤዛነት ኅብረቱ ተመልሷል። ያ ያደፈው ማንነቱ ተወግዷል። ይህን የምናረጋግጠው እዚህ ሮሜ ምዕራፍ 8 ቁጥር 29 ላይ ነው። እንዲህ የሚል ቃል ተጽፎ እናነባለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ እንዲመስሉ ወስኗል። ስለዚህ ሰዎች ቅዱሳን ይሁኑ ተብሎ ሲነገር ክርስቶስን ይልበሱት ማለት ነው። ክርስቶስ የፍቅር አምላክ ነው። ክርስቶስ የፍቅር ጌታ ነው። ክርስቶስ የትህትና አምላክ ነው። ይሄን መምሰል አለባቸው ማለት ነው። ሰው ክርስቶስን ይመስላል፣ ሰው እግዚአብሔርን ይመስላል ሲባል ይሄንን ማንነት ገንዘብ ያድርግ፣ እንደዚህ ያለ ማንነት ይኑረው ማለት ነው። እግዚአብሔር ቅዱስ ነው። ሰዎች ቅዱሳን ይሁኑ ሲባል ቅዱስ የሚለውን ቃል ትርጉም ማወቅ አለብን። ምንድን ነው ቅዱስ የሚለው ቃል ትርጉም? ቀደሰ ብሎ ባረከ፣ አመሰገነ ይላል። ለየ ደግሞ ይላል። አሁን ቅዱስ የሚለውን ቃል ለየ በሚለው ስንወስደው ከኃጢአት መለየት፣ ከርኩሰት መለየት፣ ከክፉ ነገር መለየት እግዚአብሔርን እንድንመስል የሚያደርገን ይሄ ነው። ምክንያቱም እግዚአብሔር ለባህሪው ኃጢአት አይስማማው። እግዚአብሔር ለባህሪው ርኩሰት አይስማማው። እግዚአብሔር ለባህሪው ክፋት አይስማማው።
እግዚአብሔርን ምሰሉ፣ እኔ ቅዱስ እንደሆንኩ እናንተ ደግሞ ቅዱሳን ሁኑ ሲባል ከኃጢአት መለየት፣ ከርኩሰት መለየት፣ ከበደል መለየት፣ ከመተላለፍ መለየት ማለት ነው። አንድ የመጽሐፍ ቅዱስ ክፍል እናነባለን። እዚህ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 4 እስከ 7 ድረስ እንዲህ የሚል ቃል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በዕውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርንም በመምሰል የወንድማማችን መዋደድና ፍቅርን ጨምሩ ይላል። ሰው እግዚአብሔርን ሲመስል እነኛ አሁን የተጠቀሱትን በጎነትን፣ ራስን መግዛትን፣ የወንድማማችን ፍቅር ገንዘብ ማድረግ አለበት ማለት ነው። እኔ እግዚአብሔርን ነው የምመስለው ወይም እግዚአብሔርን እንድመስል ታዝዣለሁ ስንል ምንድን ነው መምሰል ያለብን ሲባል ባልንጀሮቻችንን የምንወድ፣ ራሳችንን የምንገዛ፣ ጭምቶች፣ ትህትና ገንዘባችን የሆነ ልንሆን ያስፈልጋል ማለት ነው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሁለተኛው የእግዚአብሔር ባህሪ ጻድቅ ነው። ጻድቅ ማለት እውነተኛ ማለት ነው። የእግዚአብሔር ባህሪው ጻድቅ ነው። እግዚአብሔር እውነተኛ ፈራጅ ነው። እግዚአብሔር በነገር ሁሉ እውነተኛ ነው። በአንዳች አይሳሳትም እግዚአብሔር። ስለዚህ ሰዎች እግዚአብሔርን ሊመስሉ ይገባል። ወይም እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ ተብለናል ሲባል እውነተኞች ሁኑ ተብለናል ማለት ነው። በሐሰት የማንመሰክር፣ በሐሰት በባልንጀሮቻችን ላይ ክፉ የማናደርግ፣ በሐሰት ባልንጀሮቻችንን ወደ መከራ ውስጥ የማንጥል ልንሆን ይገባል። ምክንያቱም እግዚአብሔር ጻድቅና እውነተኛ ነዋ። እኛም እንደርሱ እውነተኛና ጻድቆች ልንሆን ያስፈልገናል ማለት ነው። ያስፈልገናል። ቅዱስ ጳውሎስ ለቲቶ በጻፈለት መልእክት ላይ ምዕራፍ 2 ቁጥር 12 ላይ እንዲህ የሚል ቃል ተናግሯል። የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እግዚአብሔርን በመምሰል በጽድቅ፣ በጽድቅ ማለት በእውነተኝነት፣ እውነተኛ ማንነትን ገንዘብ በማድረግ ማለት ነው። ስለዚህ ወዳጆቼ በዚህ ቅድስት በሚባለው ሳምንት ቤተክርስቲያን የምታስተምረው እግዚአብሔርን መምሰል እንደሚገባን ነው። ምዕመናን እግዚአብሔርን ሊመስሉ ይገባል። ከኃጢአት ሊለዩ ይገባል። ከክፋት ሊለዩ ይገባል። ከርኩሰት ሊለዩ ይገባል። ከመተላለፍ ሊለዩ ይገባል ማለት ነው። እና ይሄንን ነገር እስኪ በወል እንስጠው፣ ወይም በወል ከምንሰጠው ውጪ በተራ በተናጥል እንየው እስቲ። የመጀመሪያው እስቲ መሪዎች እግዚአብሔርን ይምሰሉ ወይም መሪዎች ይቀደሱ። አሁን ሀገራችን ኢትዮጵያ ላይ ሁላችን የምናውቀው ነገር አለ። በሀገሪቱ ሰላም አናይም። በሀገሪቱ ረሃብ አለ፣ የተለያየ ችግር አለ። እነኚህ ነገሮች የሚከሰቱት ከምን የተነሳ ነው ስንል መሪዎች ራሳቸውን ለእግዚአብሔር ስላለዩ፣ መሪዎች ራሳቸውን ስላልቀደሱ፣ መሪዎች እግዚአብሔርን መምሰል ስላልፈለጉ ወይም ደግሞ መንፈሳዊ ልብ ስለሌላቸው ነው። እኔ በመሪነት ስርዓት አምናለሁ። የመሪነት ስርዓት ከእግዚአብሔር የሚሰጥ፣ መሪ የሌለው ገዥ የሌለው ሕዝብ መረን ነው የሚወጣ። እኔ የመሪነትን ስርዓት አምናለሁ፣ እቀበላለሁ። ግን መሪዎች መንፈሳዊያን ሊሆኑ ይገባል። እጃቸውን ከደም የከለከሉ፣ ክፋትን የማያበዙ፣ ሕዝቡን በነገድና በቋንቋ የማይለዩ ሊሆኑ ያስፈልጋል። እነዚህ ሲሆኑ እግዚአብሔር በምድሪቱ ላይ በረከት ማምጣት ይጀምራል። እግዚአብሔር በምድሪቱ ላይ ሰላም ማምጣት ይጀምራል። ማንም ንጉሥ ያለ እግዚአብሔር ፈቃድ አይሾምም። ሳኦል በእግዚአብሔር ፈቃድ እንደተሾመ መጽሐፍ ቅዱስ ይናገራል። ሳኦል አመፀኛ ነው። በእግዚአብሔር ፊት በደል የሰራ ነው፣ ግን በእግዚአብሔር ፈቃድ የተሾመ ነው። ዳዊትም እንዲሁ በእግዚአብሔር ፈቃድ የተሾመ ነው።
ነገር ግን በእግዚአብሔር ፈቃድ ተሹመዋል ብለን ብቻ አንተው። እግዚአብሔርን ሊመስሉ ይገባቸዋል መሪዎች። እጃቸውን ከደም ሊያነጹ ይገባል መሪዎች። መሪዎች ሁሉን ድሃ አደጎችን በእኩል ዓይን ሊያዩ ያስፈልጋቸዋል መሪዎች። በነገድና በቋንቋ ህዝቡ ሊከፍሉ አይገባቸውም መሪዎች። ወዳጆቼ፣ የኢትዮጵያን የነገ ትልቅ ነገር ማየት፣ የኢትዮጵያን የነገ ትልቅ በረከት ለማየት፣ ትንሣኤዋን ለማየት ምን ያስፈልጋል? የመሪዎች መቀደስ፣ የመሪዎች እጃቸውን ለእግዚአብሔር ማስማረክ። እኔ ኢትዮጵያ እያለሁ አንድ የማውቀው አንድ ትልቅ መፈክር አለ። ደስ የሚለኝ መፈክር፣ የምወደው መፈክር፣ የኢትዮጵያን ህዳሴ እውን እናደርጋለን የሚል። ይሄ መፈክር ግሩም መፈክር ነው። ይሄ ቃል ደስ የሚል ቃል ነው። በእውነት ይሄ ሁሉ ኢትዮጵያዊ የኢትዮጵያን ትንሣኤ ይወዳል። የኢትዮጵያን መታደስ፣ የኢኮኖሚ ለውጥ፣ ደግሞም ሌሎችም የማህበራዊ እሴቶች በረከት መብዛት በኢትዮጵያ ውስጥ እንዲኖር ሁላችን እንወዳለን፣ ሁላችን እንፈልጋለን። ምስጢሩ ግን አንድ ነው። ህዳሴ ያለ ቅዳሴ አይመጣም። ህዳሴ ያለ ቅዳሴ አይመጣም። ነገስታቱ ሳይቀደሱ፣ እጃቸውን ከደም ሳይከለክሉ፣ እግዚአብሔር በህዝቡ ላይ የሾማቸው ናቸውና ሁሉን በእኩል ዓይን መመልከት ሳይችሉ ሲቀር የኢትዮጵያ ህዳሴ አይመጣም። የኢትዮጵያ ህዳሴ እንዲመጣ ነገስታቱ ፊታቸውን ወደ እግዚአብሔር ሊመልሱ ይገባል። መሪዎቹ፣ ባለስልጣናቱ፣ በትልልቅ ወንበር የተቀመጡት ወደ እግዚአብሔር ፊታቸውን መልሰው እግዚአብሔርን መምሰል ወይም ደግሞ ቅዱሳን መሆን ይገባቸዋል። ቅዱሳን መሪዎች ባሉባት ምድር በቀደመው ሁላችን እንደምናውቀው ምድሪቱ የበረከት ምድር ነበረች። ምድሪቱ የሰላም ምድር ነበረች። አሁንም እግዚአብሔር በሀገራችን በኢትዮጵያ ላሉ ገዢዎች በእውነት እግዚአብሔር የሚመለስ ልብ፣ እግዚአብሔርን የሚፈራ ልብ ያድልልን። አንድ ጊዜ አስታውሳለሁ፣ በታላቁ የኢትዮጵያ ፓርላማ አንድ ተናጋሪ ብዙ ነገር ተናግሮ ሲጨርስ እግዚአብሔር ኢትዮጵያን ይባርክ ሲል ተሰብሳቢ ሁሉ ሳቀበት። ተሰብሳቢ ሁሉ፣ ወዳጆች ልብ አድርጉ። ኢትዮጵያ የእግዚአብሔር ምድር ናት። በዓለማችን ካሉ ሀገሮች ሁሉ መጽሐፍ ቅዱስ ከ47 ጊዜ ባላነሰ ደጋግሞ ደጋግሞ የሚጠራት ሕዝብ ናት። ኢትዮጵያ የእግዚአብሔር የቃል ኪዳኑ ምድር ናት። የኢትዮጵያ መድኃኒቷ እግዚአብሔር ብቻ ነው። ዳዊት እንደተናገረ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ፣ ወዳጆቼ የኢትዮጵያ በረከቷ ከእግዚአብሔር ነው። በረከቷ ከእግዚአብሔር ነው። መዝሙር 73 ቁጥር 12 ላይም ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያውያን የእጅህን በረከት ሰጠሃቸው፣ የዕለት ምግባቸውን አደልካቸው እንዳለ፣ ወዳጆቼ የኢትዮጵያውያን፣ የኢትዮጵያ ገዢዎች፣ የኢትዮጵያ መሪዎች፣ ባለስልጣናቱ፣ በትልልቅ ወንበር የተቀመጡት ራሳቸውን በእግዚአብሔር ፊት እንዲያዋርዱ ይሄ የሰንበት መልእክት ነው። ይሄ የእግዚአብሔር ሐሳብ የሚነገርበት ሰንበት ነው። ቅድስት ስለ መቀደስ የሚነገርበት፣ ከኃጢአትና ከክፉ ነገር መለየት እንደሚገባ የሚነገርበት ሰንበት ነው። ወዳጆቼ፣ ይበድሉ ይችሉ ይሆናል። በኦሪት ዘመንም የነበሩ ብዙ ነገስታት እግዚአብሔርን በድለዋል። በደለኝነት በተሰማቸው ጊዜ ግን ራሳቸውን አዋርደዋል። እነ ሕዝቅያስ ንጉሥ እግዚአብሔርን በበደሉ ጊዜ ሕዝቅያስ ወደ እግዚአብሔር መቅደስ ገብቶ ያለቅስ ነበር። ታላቁ የእግዚአብሔር ሰው ዳዊት እግዚአብሔርን በበደለ ጊዜ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ እያለ ዳዊት ራሱን በእግዚአብሔር ፊት ያዋርዳል። ስለዚህ የኢትዮጵያን ህዳሴ ለማየት፣ የኢትዮጵያን መልካም ነገሮች ወደፊት ለመስማትና ለማየት መሪዎቹ እንዲቀደሱ ያስፈልጋልና እግዚአብሔር በዛ ሀገር የሚኖሩ ገዢዎችን ይመልከታቸው። በሀገራችን ያሉ መሪዎችን እግዚአብሔር መልካም ልብ፣ እግዚአብሔርን የሚፈልግ ልብ አምላካችን እግዚአብሔር ያድላቸው። ሁለተኛው እግዚአብሔርን በመምሰል ከኃጢአትና ከክፉ ነገር ሊለዩ ወይም ልንለይ የሚገባን የሃይማኖት መሪዎች ነው። ይሄ መቀደስ የሚለው እኛ የሃይማኖት መሪዎችን ይመለከታል።
ከአስተማሪነት ባለፈ፣ ከሰባኪነት ባለፈ፣ ከተናጋሪነት ባለፈ እኛ የሃይማኖት መሪዎች ልንቀደስ ያስፈልጋል። ጳውሎስ እዚህ አንደኛ ቆሮንቶስ ምዕራፍ 9:27 ላይ እንዲህ የሚል ቃል ተናግሯል። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ሰባኪ ብቻ እንዳልሆን፣ ተናጋሪ ብቻ እንዳልሆን፣ እኔም ደግሞ ቃሉ እንዲገዛኝ፣ ሰው ልብስ ሲያጥብ ልብሱን ከማንጻቱ ባሻገር እጁን እንደሚያነጣ፣ እኔ የምናገረው ቃል የምዕመናንን ሕይወት እንደሚቀድስ፣ ምዕመናንን ወደ እግዚአብሔር እንደሚያስጠጋ ሁሉ የኔንም ሕይወት እንዲቀድስ፣ የኔንም ሕይወት እንዲለውጥ፣ እኔም ለእግዚአብሔር እንድለይ ያስፈልገኛል ብለን ልናምን ያስፈልጋል። የወንጌል ሰባኪዎች፣ የቤተ ክርስቲያን መሪዎች፣ በትልልቅ የቤተ ክርስቲያን ኃላፊነት ላይ የተቀመጡ አገልጋዮች፣ አባቶች ራሳችንን በእግዚአብሔር ፊት ልናዋርድ ይገባል። ብዙ የፍቅር ስብከት የምንሰብክ ነገር ግን ጠበኞች፣ ብዙ የሰላም ስብከቶች የምንሰብክ ነገር ግን ዛሬም የሰላምን ሐሳብ መንገድ የማንከተል፣ ብዙ ጊዜ ስለ አንድነት የሰበክን ዛሬም ግን ለዘመናት በልዩነት የምንኖር ወዳጆቼ ታውቃላችሁ፣ የኢትዮጵያ ቤተ ክርስቲያን መንበር ተከፍሎ ይሄው ከ25 ዘመን በላይ አባቶቻችን ተለያይተው እየኖሩ ነው ያሉ። የሰበክነው ወንጌል ያስተማርነው የፍቅር መልእክት እኛን አልገዛ ሲል ከባድ ነው። ስለዚህ በዚህ ቅድስት በሚባለው ሰንበት አገልጋዮች ለእግዚአብሔር እንዲለዩ፣ አገልጋዮች እንዲቀደሱ፣ እኔ ቅዱስ ነኝና ቅዱሳን ሁኑ እንዳለ አገልጋዮች ቅዱሱ እግዚአብሔር እንድንመስል እግዚአብሔር ይርዳ። ቅዱስ ጳውሎስ እዚህ ሮሜ 2 ምዕራፍ 2 ቁጥር 24 ላይ፣ ሮሜ ምዕራፍ 2 ቁጥር 24 ላይ እንዲህ የሚል ቃል ተናግሯል። እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ይላል። ኢትስርቅ ትቤ ለሊከ ትሰርቅ፣ ኢትዘሙ ትቤ ለሊከ ትዘሙ። አንተ አትስረቅ ብለህ ታስተምራለህ፣ ያንኑ ታደርጋለህ። አትዘሙት ትላለህ፣ ያንኑ ታደርጋለህ። ያንኑ ታደርጋለህ ማለት እንደተናገረ ወዳጆቼ፣ ዛሬ የወንጌል አስተማሪዎች እኛም ራሳችንን ለእግዚአብሔር እንቀድስ። የምንናገረው የእግዚአብሔር ቃል እኔን ጨምሮ የሚሰሙ፣ የሚያስተምሩ፣ የሚያገለግሉ አባቶቻችንን ጭምር ሁላችንን ቃሉ እንዲገዛ፣ ቃሉ ዳኛ እንዲሆነን፣ ብዙ ጊዜ ስለ እርቅ የሰበክን ሰዎች አስታራቂዎች እንድንሆን፣ ብዙ ጊዜ ስለ ሰላም የሰበክን ሰዎች የሰላም ሰዎች እንድንሆን፣ ብዙ ጊዜ ስለ አንድነት የሰበክን ሰዎች የአንድነት ሰዎች እንድንሆን እግዚአብሔር ይርዳ። ዛሬ በዚህ በማህበራዊ ድረገጽ ላይ ሁልጊዜ የምናየው የቤተ ክርስቲያን ማህበር ሲፈታ፣ የቤተ ክርስቲያን አንድነት ሲፈታ፣ በተለይ በዚህ በሰሜን አሜሪካ ብዙ አብያተ ክርስቲያናት በፍቅር የተጀመሩ ለብዙ ዘመን አብረው የዘለቁ አብያተ ክርስቲያናት በስጋዊ ሐሳብ በመለያየት የቤተ ክርስቲያኒቱን አንድነት እየፈቱ ብዙ ምዕመናን እያዘኑ ያለበት ሁኔታ ነው ያለው። ስለዚህ ወዳጆቼ፣ የምንሰብከው፣ የምናስተምረው፣ የምንናገረው የእግዚአብሔር ቃል እኛንም እንዲቀድሰን፣ እኛንም እንዲለውጠን፣ ቤተ ክርስቲያን ቅዱስ ነኝና ቅዱሳን ሁኑ የሚለውን ቃል ለዚህ ዛሬ ትናገረዋለች እና ቃሉ አገልጋዮችን ሁላችንን እንዲነካን እንዲያስተምረን የእግዚአብሔር ፈቃድ ይሁን። ሶስተኛው ይሄ መቀደስ ወይም ለእግዚአብሔር መለየት፣ እግዚአብሔር መምሰል ለምዕመናን ሁሉ ያስፈልጋል። ለምዕመናን ሁሉ ቅድም ተናግሬያለሁ። በኃጢአት ምክንያት ከእግዚአብሔር ጋር የነበረን ህብረት ተቋርጦ ነበር። ግን ከሰማያት የወረደው ከቅድስት ድንግል ማርያም የተወለደው መድኃኒትና ቤዛ የሆነው ኢየሱስ ክርስቶስ ይሄንን አንድነት መልሶታል። ይሄንን እርቅ መስርቶታል። የጥሉን ግድግዳ አፍርሶታል። የኃጢአቱን መጋረጃ ገልጦታል። ስለዚህ ክርስቶስን በመምሰል እርሱን በመከተል በቅድስና ልንኖር ያስፈልጋል። ምእመናን፣ ቅዱስ ጳውሎስ እዚህ ቆላስይስ ምዕራፍ 3 ቁጥር 5 ላይ እንዲህ የሚል ቃል ነው የተናገረው። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል ይላል። በደንብ አድርጋችሁ ስሙ። እንግዲህ በምድር ያሉ ብልቶቻችሁን ግደሉ። ሰው ለእግዚአብሔር ሲለይ ከዝሙት ይለያል ማለት ነው። ሰው እግዚአብሔርን ሲመስል ከርኩሰት ይለያል፣ ከሐሰተኝነት ይለያል፣ ከባዕድ አምልኮ ይለያል፣ ከሟርት ይለያል፣ ከጠብና ከክርክር ይለያል። ስለዚህ እንደዚህ በማድረግ ይሄንን በመምሰል እኛም ምእመናን ይሄንን የእግዚአብሔር ምክር አሁን በተለያየ ዓለም ሆናችሁ በመስማት ላይ ያላችሁ ሰዎች ለእግዚአብሔር እንድትለዩ እንድንለይ እግዚአብሔር አምላካችን ሁላችንን ይርዳን፣ ያግዘን። በቃ እግዚአብሔርን መምሰል ማለት ክፋትን መተው ማለት ነው። እግዚአብሔርን መምሰል ማለት ባልንጀራን መውደድ ማለት ነው። እግዚአብሔርን መምሰል ማለት የፍቅር ሰው መሆን ማለት ነው። በቃ ቤተ ክርስቲያን ቅድስት በሚባለው ሰንበት ይህንን ነው የምትሰብከው፣ ይህንን ነው የምታስተምረው። እኔ እግዚአብሔርን እንደምመስል እናንተ ደግሞ እኔን ምሰሉ እያሉ ነው ሐዋርያት ያስተማሩ። በዚህ በቅዳሴያችንም በዚህ በሐዋርያት ቅዳሴ ሰራዊት ላይ ሐዋርያት ተለው አሰሩ፣ ሐዋርያት ፍኖቱን ተከተሉ፣ ሐዋርያት ክርስቶስን መሰሉ። እነ ቅዱስ ጴጥሮስ እኔ ክርስቶስን መስላለሁ ብለው ተናግረዋል በድፍረት። እነ ቅዱስ ጳውሎስ እኔ ክርስቶስን እመስላለሁ እያሉ በኑሯቸው ሁሉ እርሱን ደስ አሰኝተው እንዳለፉ ይናገራሉ። ስለዚህ እርሱን ደስ አሰኝተን እንድናልፍ ከኃጢአት እንድንለይ እግዚአብሔር ሁላችንን ይርዳ። ሌላውና ሶስተኛው በዛሬው ዕለት ቤተ ክርስቲያን የምትሰብከው የማደሪያውን ቅድስና፣ የእግዚአብሔር ማደሪያ ቤተ መቅደሱ ቅዱስ ነው። ቤተ መቅደሱ ቅዱስ ነው። የዛሬው የቅድስት ዕለት ምስባክ ምንድን ነው የሚለው? እዚህ መዝሙር 95 ቁጥር 5 ላይ እግዚአብሔር እሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወእበየ ስብሐት ውስተ መቅደሱ። እግዚአብሔር ሰማያትን ሰራ ካለ በኋላ ቅድስና ማነው ክብርና መፈራት በመቅደሱ ነው ያለው። የእግዚአብሔር መቅደስ የክብሩ ማደሪያ ነው። ብዙ በረከቱ ያለበት ስፍራ ነው። እዚህ ኢሳይያስም በትንቢት መጽሐፉ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ኢሳይያስ ራእይ እንደተመለከተ ይናገራል። ዖዝያን በሞተ በመጀመሪያው ዓመት እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ ልብሱም የመቅደሱን ዘርፍ ሞልቶት ነበረ ይላል። የመቅደሱን ዘርፍ የተባለው የእግዚአብሔር ቤት ያለው በረከት ነው፣ ዕጣኑ ነው፣ ቅዳሴው ጠበል ነው፣ መስዋዕቱ ነው፣ ቁርባኑ ነው። መቅደሱን የሞላው የልብሱ ዘርፍ መቅደሱን ሞልቶት ነበረ ይላል። ያ ቅዱስ የእግዚአብሔር ማደሪያ ነበርና ሱራፌል ኪሩቤል በምስጋና ፊታቸውን እየሸፈኑ አንዱም ለአንዱ ሱራፌል ቅዱስ ቅዱስ እግዚአብሔር ምድር ከክብርህ ተሞልታለች እያሉ ሲያመሰግኑ ከጯሂዎቹ ድምፅ የተነሳ የመቅደሱ መሰረት ይነዋወጥ ነበረ ይላል። የመቅደሱም መሰረት የሚያናውጥ ምስጋና የሚሰማባት፣ የእግዚአብሔር ክንዱ ያለባት፣ በረከቱ ያለባት፣ ማዳኑ ያለባት የእግዚአብሔር ማደሪያ ቅድስት ናት። እዚህ መዝሙር 65 ቁጥር 5 ላይ ዳዊት እንዲህ አለ፣ ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው አለ። እና ሌላው ይሄ ሶስተኛው ቤተ ክርስቲያን ቅድስት መሆኗ፣ በዚች በቅድስት ቤተ ክርስቲያን የእግዚአብሔር በረከት እንዳለ፣ ክብሩ እንዳለ፣ ማዳኑ እንዳለ፣ በቃል ኪዳኑ ታቦት ላይ ያደረ እግዚአብሔር ሕዝቡን በበረከት እንደሚጎበኝ ይነገራል በዚህ ቅድስት በሚባለው ሰንበት። ሌላው እግዚአብሔር ስለሰጠን ሰንበት ቅድስና የሚነገርበት፣ እግዚአብሔር ሰንበትን ቀድሶ እንደሰጠን በመጀመሪያ ቀዳሚት ሰንበት ስለምትባለው የኦሪት ሰንበት ስለሆነችው ስለ ቀዳሚት ሰንበት፣ እንደው ስለ ቀዳሚት ሰንበት ሁላችሁ ታውቃላችሁ። እግዚአብሔር በስድስቱ ቀናት ስነ ፍጥረትን ፈጥሯል። ከዕለተ ሰንበት እሁድ ጀምሮ፣ እሁድ ፍጥረትን መፍጠር የጀመረ እግዚአብሔር በዕለተ ዓርብ የፍጥረቱን ሥራ ሁሉ አከናውኖ እግዚአብሔር ከሥራ ሁሉ አረፈ ይላል። ይሄንን ቃል ስናይ ምናልባት እንደው በስጋ ልብ የምንረዳው ከሆነ እግዚአብሔር አንድ ሰራተኛ ደክሞ ከስራው እንደሚያርፍ፣ አንድ ሰራተኛ ለፍቶ ስራውን ጨርሶ አይ አሁን ድካሜን ላሳርፍ እንደሚል ያለ የስጋ እረፍት እንደሚያደርግ የምናስብ ሰዎች ልንኖር እንችላለን። እንደዚህ አይደለም። እግዚአብሔር የሚደክም አምላክ ነው። ማን የሚደክም አምላክ አይደለም። በጣም ይቅርታ፣ የሚታክት አምላክ አይደለም እግዚአብሔር። ድካም ለባህሪው አይስማማውም። ትጉህ ዘይነውም ኖላዊ ዘይደቅስ። እግዚአብሔር የማይደክም ትጉህ፣ የማያንቀላፋ ጠባቂ፣ ሁሉን የሚጠብቅ እረኛ ነው። እዚህ መዝሙር 120 ላይ ዳዊት እንደተናገረው። ግን እግዚአብሔር ታዲያ በዛች ሰንበት አረፈ ለምን ተባለ ስንል፣ አንደኛ ስራውን ወይም የስነ ፍጥረቱን ስራ ማለቁን ለመግለጥ፣ ከዚያ በኋላ ያለው ፍጥረት በአዳም እንዲተዳደር፣ እግዚአብሔር አዳምን ባርኮ በገነት ያለውን ፍጥረት ሁሉ እንዲገዛ እንዲያዝ ስልጣን እንዳየው ነው እንደሰጠው ነው የምንመለከተው። ሁለተኛው ግን እግዚአብሔር የሚመስለውን የሰው ልጅ በመፍጠሩ የተሰማውን ደስታ፣ የተሰማውን እረፍት። የሰው ልጅ ለእግዚአብሔር የልቡ እረፍት ነው። እግዚአብሔር ከፈጠረው ፍጥረት ሁሉ የተደሰተው በሰው ልጅ ነው። የስነ ፍጥረቱን መጽሐፍ ስታነቡ፣ ኦሪት ዘፍጥረትን ምዕራፍ 1 ጀምሮ ስታነቡ፣ ያ መልካም እንደሆነ አየ፣ ያ መልካም እንደሆነ አየ ይልና የሰውን ልጅ ግን ከፈጠረ በኋላ ያ እጅግ መልካም እንደሆነ አየ ነው የሚለው። እጅግ መልካም፣ እጅግ ደስ የሚያሰኝ። ተመልከቱ፣ እግዚአብሔር እጅግ የተደሰተው የሰው ልጅ በመፍጠሩ ነው። እና እግዚአብሔር ያቺን ዕለት ከሰው ጋር ህብረት ማድረጉ የሚነገርበት። አይሁድ በዚያ ሰንበት ያርፉ ነበር፣ ስራ አይሰሩባትም ነበረ። ሁለተኛዋ ሰንበት ደግሞ ሰንበተ ክርስቲያን የምትባለው ናት። ኢየሱስ ክርስቶስ ከሙታን ተነስቶ ለክርስቲያኖች ድልን ረፍትን የሰጠባት፣ ሞት ድል ተነስቶ ትንሣኤው የተበሰረባት የተሰበከባት፣ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሣሕ ወንትሐሠይ ባቲ፣ ይቺ ዕለት እግዚአብሔር የሰራት ናት፣ በዚች ዕለት ደስ ይበለን እንዳለ ዳዊት፣ ያቺ የክርስቲያኖች ሰንበት ዕለተ እሁድ ወይም ሰንበተ ክርስቲያን ሁለተኛዋ ሰንበት ናት። ወዳጆቼ፣ ሰንበትን ስታስቡ ወይም ስለ ሰንበት ስትሰሙ በእነኚህ ሰንበት እግዚአብሔርን ማክበር እንደሚገባ፣ ወደ እግዚአብሔር ማደሪያ ወደ መቅደሱ መሄድ እንደሚገባ ማወቁ የታመነ ሆኖ ሳለ ከዚያ በላይ ግን ከዚያ የሚበልጠው ነገር ግን እግዚአብሔር የሚበልጥ የእረፍት ሰንበት እንዳዘጋጀልን፣ የማይቋረጥ ደስታ ያለበት ሰንበት እንዳዘጋጀልን፣ ያ የእረፍት ሰንበት የሚባለው እዚህ ዕብራውያን ምዕራፍ 4 ላይ ይሄ የዘላለም እረፍት የሚባለው ነው። ይህ ቀረ የማይባለው እረፍት። ምናልባት አሁን በምንኖርበት በዚህ የምድር የምናከብራቸው ሰንበታት የእረፍት ቀናችን ሁለት ወይም አንድ ቀን ሊሆን ይችላል። እግዚአብሔርን በማመስገን የምናሳልፈው፣ ከዚህ ከምድራዊ ስራችን ተለይተን በመንፈሳዊ ስራ ተወስነን የምናሳልፈው ሁለት ቀን ይሆናል። እግዚአብሔር ግን ፍጹም እረፍትን አዘጋጅቶልናል። ፍጹም እረፍት፣ የማይቋረጥ እረፍት። ይሄም በሰማይ የምናገኘው እረፍት ነው። ስለዚህ ወዳጆች ወደዚህ እረፍት ደግሞ እንድንገባ እስራኤላውያን ከግብፅ ምድር ወጥተው በእግዚአብሔር ፊት አጉረምርመው ክፉ አድርገው በምድረ በዳ እንደቀሩት በውጪ እንዳንቀር ወደ ታላቁ እረፍታችን እንድንገባ፣ ወደ እውነተኛው ሰንበት፣ ወደ እውነተኛው እረፍት፣ ድካም ወደ ሌለበት እረፍት እንድንገባ እግዚአብሔርን በመፍራት በቅድስና ልንኖር ያስፈልጋል። መልእክቴን ጠቅልያለሁ። ቅድም የነገርኳችሁን ነጥቦች በአጭሩ ደግሜ አሳስባችኋለሁ። ይህ የዐቢይ ጾም ሁለተኛ ሰንበት ቅድስት ይባላል። ቅዱሱ እግዚአብሔር የጾመው ጾመ ኢየሱስ ወይም 40ው ቀን ጌታ ጾመ የምንለው የሚታሰበው የሚጀምረው ከዚህ ከቅድስት ነው። ቅድስት የዚህ ጾም መጀመሪያዋ ዜማ ነው። ከዚህ የተነሳ ቅድስት የሚለውን ስያሜ አግኝቷል። በዚህ ሰንበት የሚሰበከው ስለ እግዚአብሔር ባህሪው፣ ስለ ባህሪው ቅድስና፣ ቅድስና የባህሪ ገንዘቡ እንደሆነ፣ ከአማልክት ማንም የማይመስለው ቅዱስ መሆኑ እግዚአብሔርን የምትመሰክርለት የምትናገርበት ዕለት ነው። ሁለተኛው በዚህ ዕለት ሰዎች እግዚአብሔርን በመምሰል ሊኖሩ እንደሚገባ፣ አገልጋዮች ቢሆኑ፣ ነገስታት ቢሆኑ፣ ምዕመናን ቢሆኑ እግዚአብሔርን በመምሰል ከኃጢአት በመለየት በቅድስና እንዲኖሩ የምታሳስብበት ዕለት ነው። ሶስተኛው የእግዚአብሔር ማደሪያ ቅዱስ መሆኑ፣ የእግዚአብሔር በረከት በዚያ እንዳለ የምትናገርበት ዕለት ነው። አራተኛው እግዚአብሔር ሰንበትን እንደሰራ፣ ለእረፍታችን ሰንበትን እንደሰራ የምትመሰክርበት የምትናገርበት ዕለት ነውና በዚያ ዕለት ወደ እግዚአብሔር ማደሪያ ወደ መቅደሱ ሄደን ቅዱሱን እግዚአብሔርን አመስግነን ከኃጢአት ተለይተን የተቻለን ቅዱስ ሥጋውን ክቡር ደሙን ተቀብለን በረከት እንድናገኝ አምላካችን እግዚአብሔር ያድለን። የአባቶቻችን የከበረች በረከታቸው ጥርጥር የሌለባት ኦርቶዶክሳዊት ተዋሕዶ ሃይማኖታቸው ድል የምትነሳ ረድኤታቸው ከእኛ ጋር ጸንታ ትኑር። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን። ይቆየን።